ሁሌም የሚተጋ ሰው ይሳካለታል። የሚሰራ ሰው፣ ለዓላማው የሚኖር ሰው ዛሬ ባይሳካለት ነገ ይሳካለታል። ሱነቱላህ ነው። አላህ የየትኛውንም ሰው ልፋት ከንቱ አያደርግም። በቃ ቁርአን ነው ይሄ፣ አስተምሮ ነው። የየትኛውንም ሰው ልፋት ከንቱ አያደርግም አላህ። የለፋበት ነገር ምንም ይሁን ምን፣ እንተበህ፣ የለፋበት ነገር ምንም ይሁን ምን ልፋቱን ከንቱ አያደርግም፣ ውጤቱን ያገኘዋል። ቃለ ስብሓነሁ ወተዓላ ያ አዩሃ ልኢንሳኑ ኢነከ ካዲሁን ኢላ ረቢከ ከድሐን ፈሙላቂህ። አንተ የሰው ልጆች ሆይ ወደ ጌታህ ለፊ ነህ፣ የልፍካትን ሙቀት ውጤት ታገኘዋለህ። ፈሙላቂህ በቃ። ስለዚህ ያ ሸባብ ኡበሽሩኩም ልፋታችሁ ከንቱ አይሆንም። የምትለፉለትን ልፋት ውጤት ታገኙታላችሁ። ኢማ ኸሳራ ወኢማ ነቲጃ፣ ከሁለት አንዱ ነው። ወይ መክሰር ነው ወይ ስኬት ነው። ከሁለት አንዱ ነው። የምትሄዱት የምትጓዙት ለስኬት ከሆነ ኡበሽሩኩም ይሳካላችኋል። ዛሬ ባይሳካ ሳይሳካላችሁ አትሞቱ። ጉዟችሁ የጀመራችሁት መንገድ የኪሳራ መንገድ ከሆነ ኡበሽሩኩም ትከስራላችሁ። ሳትከስሩ አትሞቱ። ነዳማው ሳትገቡ አትሞቱም። ሱነቱላህ። ሳትጸጸቱ አትሞቱ። ያንን እድሜን በከንቱ ማሳለፌ ወየው ጉዴ፣ ዛሬ ጓደኞቼ እዚህ ደረጃ ደርሰው ተሳክቶላቸው ሳያቸው የነሱ ከጃይ መሆኔ አዝናለሁኝ፣ እድሜ አይመለስ ምን ላደርግ ብላችሁ ሳትሉ አትሞቱ። ዛሬ ላይ በየጫት ተራው ቆንጣሪ የሆነው ወጣት፣ በየጫት ተራው ቁሬ የሚለቅመው ወጣት፣ ያለፈላቸውን የተሳካላቸውን እየከጀለና እያቃቀመ የሚኖር ወጣት፣ ያለፈላቸውና የተሳካላቸውን እያኗኗረ መደበሪያ ሆኖ የሚኖር ወጣት ስታዩት ወመሰበብ ያላችሁ እንደሆነ የልፋት ውጤቱ ነው፣ የስራ ውጤቱ ነው። የኪሳራን ጎዳና ይዞ ነበረ። መካሪ ዘካሪን አልቀበልም ብሎ ነበረ። ከኔ የተሻለ አዋቂና ከኔ የተሻለ የነቃ የበቃ የለም ብሎ ሲመከር ሲዘከር እምቢ ብሎ ነበረ። የልፋቱን ውጤት በእጁ ያየዋል። ሳይነደም ሳይጸጸት አይሞትም። ኢዘን አሸባብ ምን ላይ ነው እየለፋችሁ ያላችሁት? ምንድን ነው ግባችሁ? ምንድን ነው ዓላማችሁ? ኪሳራ ወይስ ስኬት? ምርጫውን ለእናንተ። ነዑድ ወደ ነጥቡ። ከድሎት ውጪ የሚኖሩ ህፃናት የሚያድጉ ታዳጊዎች በብዛት ይሳካላቸዋል። ታዲያ ከየቲም ጋር ምን አገናኘውና ይሳካል ይሳካል እያልክ የምትለን አላችሁ አደለ? የተሳካላቸው ጊዜ የአካባቢው ሰው ዘንግቷቸውና ቸል ብሏቸው ከነበር፣ አባት አልባ ሆነው ወላጅ አልባ ሆነው አድገው የአካባቢው ሰው አባትን ተክቶ አልተንከባከባቸው ከነበር ይበቀሉታል። እንዳይበቀሉት ሸሪዓ ምን አለ? አባት የሞተበትን ልጅ ሁላችሁም እንደ አባት ተንከባክባችሁ አሳድጉት። ሲሳካለት የእናንተ ተበቃይ ሳይሆን ውለታ ከፋይ ይሆንላችኋልና ማለቱ ነው። ገባችሁ ሚስጥሩ? ስለዚህ የቲምን ስንንከባከብ ለአኸራ ለጀነት ከነቢዩ ጋር ጉርብትናን ክጀላ እንዳለ ሆኖ በዓለማዊ እውቀት በኋላ ሲሳካለት የአካባቢውን ሰው እንዳይበቀል፣ ግፍ እንዳይሰራ፣ እንዳይጎሽምና እንዳይረግጥ፣ ፍትሐዊና መልካም ሰው እንዲሆን፣ ለየቲሞች አዛኝና ጥሩ ሰው እንዲሆን ዘንድ ነው የምንንከባከበው። ሸሪዓ የሆነን ነገር ሲያዝ ረቂቅ ነው ትዕዛዙ፣ ሚስጥሩ ሩቅ ነው። ስንደርስበት ገርሞ ነው የሚገርመን።